ዛሬ የመጣሁት ስለ space ላብራራ ነው። ከአምስተኛ ክፍል ወደ ስድስት ልገባ ነው። መጀመሪያ ላይ ሳይንስ የጀመርኩት ትምህርት ቤት እንደገባው ነበር። ትምህርት ቤት ስገባ ስለ ሳይንስ መማር ስጀምር እያለ ያው ከአንደኛ ክፍል ስማር እያለ ብዙ የወደድኳቸው ነገሮች ነበሩ። ይሄ ነገር ደግሞ አብሶ የጀመረው ከሶስተኛ ክፍል ጀምሮ ስለ space መማር ስንጀምር ነበረ። ስለ space ስንማር ብዙ ምርጥ ምርጥ ነገሮች አየው። እኔም ወደፊት ለፊት ስለሱ የበለጠ ለማወቅ ተስፋ እንዲኖረኝ ጀመረ። በዛ ምክንያት አሁን የቻልኩትን ነገር እያደረግኩኝ ነው ስለ space ለማወቅ፣ በዛም ደግሞ ስለ ሳይንስ ለማወቅ፣ ሌሎችም የሳይንስ መስኮችንም ለማወቅ የቻልኩትን እሞክራለሁ። እናቴ የምታግዘኝ ያው ሳይንስ ላይ አንዳንዴ የማይገቡ ነገሮች ሊኖር ይችላል። እሱን ነገር በቻለችው አቅም ታስረዳኛለች። ካልቻለች ደግሞ አብረን እንድናውቀው እንድንመራመረው የበለጠ ታጎለባብተኛለች። መምህራኖቼ የሚያብራሩልኝና የሚያግዙኝ መስክ የተሳሳትኩት ነገር ካለ የምሰራው ይሄንን አስተካክል፣ የበለጠ መስራት ትችላለህ ይሉኛል። በደንብ ደግሞ እየሰራው ከሆነ ጥሩ ነው የሰራኸው፣ የበለጠ ቀጥል፣ ወደፊት ለፊት የተሻለ መስራት ትችላለህ ይሉኛል። እሱ ነገር ደግሞ ለእኔ በጣም ጠቅሞኛል። እኔም የማደንቀው የሳይንስ ውጤት space science ነው። Space science የሚያገለግለው ያው ከዓለም ውጭ ያሉትን ቦታዎች ለመጎብኘት በዛውም ደግሞ information ኖች ስለሱ ለማግኘት ነው። ነገሮች እንዴት እንደሚከፈቱ የሚፈጸሙት የፀሐይ ደረጃዎች ምናምን እነሱን በሙላ የሚያስረዳበት ነው። Space science በጣም ጠቃሚ ነው። የሚሰሩትም የራሳቸው ፕሮጀክቶች አሉ ለወደፊት ለፊት ለማካሄድ። አሁን ለምሳሌ ላይ ጨረቃ ላይ ለመውረድ የሚጠቅመው የጨረቃ ክምችት ወይም አጋጣሚ ሊኖር ስለሚችል የ force እሱን ነገር check ለማድረግ በዛውም ይጠቅማል። ለዛውም ተመሳሳዮች አሉ። ለምሳሌ ወደ ፀሐይ ለመሄድ የሚሰሩ ፕሮጀክቶች አሉ በናሳ። ናሳ በጣም የታወቀ የሳይንስ ድርጅት፣ የሳይንስ ለ space science የሚሰራ ድርጅት ነው። በተለይ የሚገኘው አሜሪካ ውስጥ ነው። እሱ ድርጅት በጣም ብዙ successful እቃዎች ሰርተዋል። ለምሳሌ space probe አለ። Space የእነሱ space probe የነበረ የደረሰው space probe በቅርበት ወደ ፀሐይ የተለየ የነበረው ወደ 200 ሺህ ኪሎ ሜትር አካባቢ ነበር። እሱ እስካሁን ድረስ ይታሰባል የሚለው ትልቁ ኪሎ ሜትር በመሆኑ የተነሳው የነበረው July 17 ነበር። በጣም ብዙ ትልቅ ለውጦች የፈጠረ የ space probe ነበር። አሁን የበለጠ ለመቅረብ እድል እንዳለ ናሳ እየተናገሩ ነው ያሉት። Plant በጣም ጠቃሚ ነው። አየር በሱ ነው የሚተላለፈው። እኛ በምናወጣው carbon dioxide ምክንያት ውስጥ ይገባና ወደ ኦክሲጅን ቀይሮት ያወጣዋል። System ኡ ደግሞ ምግብም ለመስራት ይጠቅማል። ውሃ ከአንደኛ ዋና ingredient ኦች ውስጥ ነው ለ plant እንዲያድግም ምግብ የራሱ እንዲያመነጭም። ለምን በ plant ምክንያት ኦክሲጅን ሲገባ እያለ ከአየር ጋር ነው የሚገባው። አየሩ አፈርና ፀሐይ ናቸው በጣም ዋና የምለው ከውሃ ጋር አራቱ በጣም ዋና ነው እላለሁ ለ plant ማሳደጊያ። Plant ሲያድግ ለእኛ ለሁሉም እንስሳትና እንትን ጥሩ ነው። ስለ space ተጨማሪ ስለ ከዋክብት ላብራራ እፈልጋለሁ። ከዋክብት ወይም star የሚባለው በጣም ዋና የሆነ ስለሱ የሚወራ ሂደት ነው። Star መጀመሪያ ላይ የሚፈጠረው ከአቧራና ጋዝ ነው። አቧራውና ጋዝ ሲደባለቁ መጀመሪያ የ star step ኡን ይፈጥራሉ። እሱም በጣም ብርሃናማ ይሆናል። እሱ ብርሃናማ star blue ቀለም የሚሆነው ሰማያዊ ወይም ሰማያዊ ቀለም star በቃ hottest ወይም ሟቂው ከሁሉም የበለጠ የ star እስካሁን ድረስ የተገኘ ወይም ያለው ነው። እሱ ከዛ እየቀነሰ ይመጣል የበለጠ የ star ኡ age እየጨመረ ሲመጣ። በነገራችን ላይ ፀሐይም ከ star ኦች ውስጥ አንዱ ነች። በጣም የሚታሰበው አሁን ስለ ፀሐይ ነው። አንድ ከዋክብት ወይም star ለ10 ቢሊዮን ዓመት መቆየት ይችላል። ከ10 ቢሊዮን ውስጥ star አምስት የእኛ star ወይም sun 5 ሚሊዮኗን ጨርሳለች። 5 ቢሊዮን ይቀራታል። በግማሽ stage ላይ ስለደረሰች አሁን ቀለሟ ወደ ቢጫ ወይም ወደ orange ነት የሚጠጋ ነው የፀሐያችን። ፀሐያችን በአራት ሃይድሮጅን ነው የአንድ ቀን ሙቀቱን የምታመነጨው። ብዙ ሃይድሮጅኖች ነው ያሉት ጋዞች ውስጥ። ስለዛ ጋዝ ውስጥ ያለው ሃይድሮጅን ብዛት ሃይድሮጅኑ ሲያልቅ ነው star ኡ የሚሞተው። እስኪ ሲሞት ደግሞ star ኡ black dwarf ይባላል። አንድ ቦታ የቀረ የሞተ ይሆናል። Black dwarf ኡ ጋር ሲደርስ stage ኡ አጠገቡ ያለው space በሙላ የሚፈጠረው እንትን ይሆናል፣ አጠገቡ ያለው ስፋት እሱ black hole ይሆናል። Black hole ኡ ሲንቀሳቀስ black dwarf ኡን ይዞት የ black hole ትልቀቱ የሚወስነው የ star ኡ ትልቀት ስለሆነ በጣም ትላልቅ black hole ኦች አሉ፣ ትናንሾችም አሉ። ስለ ጋላክሲ ደግሞ ስገባ ጋላክሲ ከ solar system ተለቅ ቢልም ከ universe የሚያንስ ነው። Universe ሁሉንም የሚያጠቃልል ነው። Solar system፣ ጋላክሲ፣ ሌሎቹንም በሙሉ የተለያዩትን ውስጡ በአንድ የሚይዘው universe ነው። በጣም ብዙ የታሰቡ የሚፈጠሩ አዲስ ለውጦች አሉ የኛ universe ውስጥ። ሌላ universe ሊኖር ይችላል ተብሎ የሚታሰቡም አንዳንድ astronaut ኦች የሚሰሩበት አሉ። አሁን በብዛት ስለ star የሚወራው ጉዳይ በመሀል stage ከሚገባ በፊት የሚፈጠሩት፣ አንዳንዶቹ ከዛ በፊት ሊፈነዱ ወይም አደጋ ሊፈጠርባቸው ይችላል። በዛ ጊዜ nova ይባላሉ። በጣም ትላልቅ ደግሞ ሲሆኑ እንደዛ ሲፈጠር supernova ይባላሉ። Size ኣቸው ነው የሚወስነው ከ nova ወይም ከ supernova። ርቀቱ ደግሞ ብርሃኑን ይወስናል። የ star ኡ ርቀት አሁን አንዱ ቅርብ ከሆነ አንዱ ሩቅ ከሆነ ቅርብ የሆነ የበለጠ ብርሃኑን ያመነጫል። በዛም ትልቀት ርዝመትና የሚርቀው፣ ሶስተኛው ደግሞ የሙቀት ደረጃ ነው። እነዚህ ሶስት ነገሮች ይወስናሉ የእንትኑ ማንጸባረቅነቱን ወይም እሱን ሲወስኑ በዛውም የሚደርሰውን ለማወቅ የተለያዩ እስቲ ይህንን በራሳችሁ ሞክሩ። በሞከር ባይቻልም አስቡት ብቻ መልሱ። ቀዩ star ከሁሉም የበለጠ አጭር ብርሃን ያለው ነው። ስለዛ የተለያየ መጠን ነው የሚሆነው። የሰማያዊና የቀዩ የተለያየ ነው የሚሆነው። ስለዛ እስቲ ይህንን check አድርጉ። Distance ኡ ተመሳሳይ የሆኑ star ኦች size ኡም ተመሳሳይ የሆነ ብቻ ግን አንዱ ሰማያዊ ነው፣ አንዱ ቀይ ነው። የቱ ነው የበለጠ ሊያንጸባርቅ የሚችለው? መልሱም ደግሞ የሚሆነው ሰማያዊው ነው። ለምን? የሰማያዊ ብርሃኑ ወይም ሙቀቱ በጣም ኃይለኛ ስለሆነ ይወስነዋል። ይህን ያለኝ ስለ space፣ አመሰግናለሁ። እስካሁን ድረስ እኔ ከማውቃቸው ውስጥ ጥቂት ነው ሰምቼ የማውቀው። ብዙ ስለሱም ጉዳይ አላውቅም። Concentrate ዓለም ውስጥ በሚደረጉት ሂደቶች ነኝ እኔ ያለሁት። ብቻ ግን ኢትዮጵያ ምንም አትሰራም ማለት አይደለም። አሁን ለምሳሌ ኢትዮጵያ ውስጥ ያሉ astronaut ኦች አሉ መቼስ። እነሱ astronaut ኦች አዲስ spaceship ሰርተው ወደ space፣ ወደ moon ወይም ወደ ፕላኔቶች ለመቅረብ የሚሰሩ ሂደት አለ። አንዳንዶቹ ወደ ማርስ ወስነዋል፣ አንዳንዶቹ ወደ ጁፒተር፣ አንዳንዶቹ ወደ እንደዛ እየተደረገ እየተወሰነ ነው ያለው። በቅርብ ጊዜ spacecraft እንደሚለቀቅ ተስፋ እየተደረገ ነው ያለው ኢትዮጵያ ውስጥ። ቢደረግ ደግሞ ለእኛም አስተዋጽኦ በጣም ጥሩ ነው የሚሆነው። አዲስ የ space information connect ካደረገ space probe ይጠቅማል። Space probe ደግሞ በዛውም unmanned ወይም control የሚሆን ከ earth ከዚህ ሆኖ የተላከ information ለመሰብሰብ ነው የሚጠቅመው። እሱ ደግሞ በጣም ጠቃሚ ነው ለሂደቶቹ ላለው። Space probe ን ለማሻሻል ከቻለች ኢትዮጵያ፣ እኔም የቻልኩትን በሱ ላይ መስራት እሞክራለሁ። ከቻለች ለ space የበለጠ information ማግኘት እንደሚቻል እርግጠኛ በመሆን እናገራለሁ። Plant የሚጠቅመው plant ምግብን የሚያገኘው ከሚያገኘው የስኳር ወይም የ sugar መጠን ነው። የሚጠቅመው ደግሞ በአየር ንብረት የአፈር መሸርሸር ወይም ደግሞ የፀሐይ ብዛትን ለመቀነስ በጣም ይጠቅማል። የመከላከል ኃይሉ በተለይ አማዞን የሚባለው ትልቁ jungle ውስጥ የዓለም አንደኛ ተብሎ የሚጠራው በጣም ጠቃሚ ነው ብዬ አስባለሁ ለአየር ንብረት። ዛፍ ደግሞ መቆረጥ ቢያቆም ማቆም አይቻልም። ለምን? ለበሮች ምናምን ለመስራት ይኖራል። እንደዚህ የሰማሁት ነገር ነበር ከአስተማሪዬ። አንድ ዛፍ ከቆረጥክ ሁለት ወይም ሶስት ትከል ይባላል። ለምን? እሱ ለአየር ንብረትም ጥሩ ነው ስለሚባል፣ ካደገ ዛፉ መተኪያ ስለሚሆን ለመጀመሪያው በጣም ጠቃሚ ነው ይሄ ምክር እላለሁ። በዛውም ደግሞ በምግብ የጨው መጠኑ የሚጠቀመው በ chloroplast ና chlorophyll ነው። Chloroplast ና chlorophyll በጣም ጠቃሚ ናቸው ለአትክልት፣ ለምግብ መዟዟሪያ፣ በተለይ ምግብ ለማመንጨት፣ ለምሳሌ እንደ ፍራፍሬዎች፣ አትክልቶች፣ ባቄላ ምናምን እነሱን ለማምረት በጣም ይጠቅማል ብዬ አስባለሁ።